ቴክኖሎጂ በሁሉም የህይወታችን ዘርፎች ላይ በተስፋፋበትና በዚህ ፍጥነት እየተሻሻለ ባለ ዓለም ውስጥ የኮምፒውተር እውቀት ቅንጦት አይደለም። ከአንደኛ ደረጃ ትምህርት ቤቶች ጀምሮ እስከ ዩኒቨርሲቲ የኮምፒውተር ትምህርት በስርዓተ ትምህርት ውስጥ ተካቶ በመሰጠት ላይ ይገኛል። ተማሪዎች ይህን ትምህርት ከአንደኛ ደረጃ ጀምሮ መማር ሲጀምሩ የአስተሳሰብ አድማሳቸውን ማስፋት ያስችላል፣ ፈጠራንም ያበረታታል። ይህን ከግምት በማስገባት ተማሪዎች ከመደበኛ የኮምፒውተር ክህሎታቸው ከፍ ያለ ስልጠናን በማሰብ በዲላ ዶንቦስኮ ሁለተኛ ደረጃ ትምህርት ቤት በአንጋፋው መምህር አንዱዓለም ጸጋዬ በግል ተነሳሽነቱ የጀመረው የህፃናት coding ስልጠና በአራት ዙር ከ150 በላይ ተማሪዎችን አሰልጥኖ አስመርቋል።
እንግዲህ የተጀመረው በ2012 በዓለም አቀፍ ደረጃ በተፈጠረው የኮቪድ ወረርሽኝ ምክንያት ለረጅም ሰዓት ቤት ነበር የማሳልፈው ስራም ስለሌለ። በዛ ሰዓት ኦንላይን ላይ የተለያዩ ስልጠናዎችን አይ ነበረ እና አንድ ትኩረት የሳበኝ ነገር ምንድን ነው? ህፃናት ላይ coding ስልጠና የሚሰጡ የተለያዩ website ኦችን መጎብኘት ጀመርኩ። ለምን ይሄን ነገር ወደኛ ትምህርት ቤት አላመጣውም ብዬ በ2013 ዶንቦስኮ ትምህርት ቤት ውስጥ ሁለት መጋቢ ትምህርት ቤቶች አሉ። እኔ የማስተምረው high school ውስጥ ነው። ዋለሜ ዶንቦስኮ እና መስቀለ ኢየሱስ ዶንቦስኮ ከስድስተኛ እስከ ስምንተኛ ክፍል ያሉ ተማሪዎችን 28 ተማሪዎችን በመመልመል በዛ ስልጠና 2013 ጀመርኩኝ።
በ2014 ዓ.ም የተማሪዎችን ቁጥር 51 በማድረስ ስልጠናው የቀጠለ ሲሆን በስልጠናውም ስለ መሰረታዊ የኮምፒውተር coding በንድፈ ሀሳብና ለህፃናት በሚሆኑ ሶፍትዌሮች በተግባር ተሰጥቷል። በዚሁ ዓመት ከተማሪዎቹ የተሰበሰበውን 10 ሺህ ብር በዲላ ዶንቦስኮ ካቶሊክ ሁለተኛ ደረጃ ትምህርት ቤት ለሚንቀሳቀሰው የበጎ አድራጎት ክበብ ተሰጥቷል። ስልጠናውን ከወሰዱ ተማሪዎች መካከል ተማሪ መልካሙ መዝገቡና ተማሪ መልካም አስራት በአፍሪካ Code Week ና ካማራ Education ኢትዮጵያ አስተባባሪነት በተዘጋጀው የ coding challenge ውድድር ከኢትዮጵያ ሁለተኛና ሶስተኛ ደረጃን በማግኘት አሸናፊ ሆነዋል። የካማራ Education ኢትዮጵያ ማናጀር አቶ ሚኪያስ በትምህርት ቤቱ በመገኘት ለአሸናፊዎች ሽልማት ሰጥተዋል። ሽልማታቸውም ዘመናዊ ሳምሰንግ ስልክና ሌሎች ሽልማቶች ናቸው። ራስሽን የትምህርት ቤት ተማሪ እንደሆንሽ።
እሺ፣ ስሜ መልካም አስራት ይባላል። የዘጠነኛ ክፍል ተማሪ ነኝ። የዶንቦስኮ ሁለተኛ ደረጃ high school ትምህርት ቤት ተማሪ ነኝ።
እሺ፣ ምን አይነት ውድድር ላይ ነበር የተሳተፍሽው? ምን ይመስል ነበር? እንዲሁም ውድድሩን በስንተኝነት እንዳጠናቀቅሽ?
African Code Week Challenge ይባላል እና በየአመቱ ነው የሚዘጋጀው። በሶስተኝነት ደረጃ ከኢትዮጵያ፣ ከአፍሪካ ሳይሆን ከኢትዮጵያ ሶስተኝነት ነው የወጣሁት እና በጣም ደስ ብሎኛል።
በሀገር አቀፍ ደረጃ በተከናወነ ውድድር ተሳትፎ ይህንን ያህል ውጤት ማስመዝገብ ደስታው ከፍ ያለ ነው እና ምንድን ነው የተሰማሽ?
ማለት ይሄን ያህል አልጠበቅኩም ነበረ፣ ግን ሽልማቱን ሳየው በጣም የበለጠ ነው ያነሳሳኝ። ከዚህም በላይ እንደቀጠልበትና እንዲሁም ደግሞ አንድ material ጨምሮልኛል በደንብ coding ን ማበርታት የምችልበትን። ስለዚህ በጣም ደስ ብሎኛል።
ስምህን፣ የትምህርት ቤት ተማሪ እንደሆንክ?
እሺ፣ ስሜ መልካሙ መዝገቡ ይባላል። የዘጠነኛ ክፍል ተማሪ ነኝ።
በምን ውድድር የት ተወዳድረህ ነው ተሸላሚ መሆን የቻልከው?
የተወዳደርኩት ዲላ ዶንቦስኮን ወክዬ ነው። African Code Week Challenge ላይ ተወዳድሬያለሁ ማለት ነው።
በስንተኝነት ነው ያጠናቀቀው?
በሁለተኝነት ደረጃ ነው ያጠናቀቅኩት። በጣም ደስ ይል ነበር። ጥሩ ነው። ለወደፊትም ትልቅ ስራ እንድንሰራ ማነሳሻ ይሆነናል።
ከዚህ በፊት እንግዲህ የ coding ስልጠና እንደወሰድክ ቅድምም ሲገለጽ ነበርና በቀጣይስ ምን አይነት ተግባራቶች ላይ ለመሳተፍ አቅደሃል?
አሁን የተማርነው Scratch ነው። ይህን Scratch ደግሞ አሳድገን ወደ C++፣ Python ወደ መሳሰሉ ወደ ተለያዩ ከፍ ወዳሉ የ coding programming ኦችን ለመማር እንዲሁም ደግሞ በዛ ላይ የተለያየ ስራ ለመስራት አቅደናል ማለት ነው።
እሺ፣ ማመስገን የምትፈልጋቸው አካላት ካሉ?
እሺ፣ በመጀመሪያ ፈጣሪን አመሰግናለሁ። ከዛ በኋላ ቤተሰቦቼን እንዲሁም ደግሞ በጣም መምህር አንዱ አለምን በደንብ ማመስገን እፈልጋለሁ። ምክንያቱም እሱ ነው ለዚህ ደረጃ ያበቃን። ስለዚህ እሱ ማመስገን እፈልጋለሁ። እንደገና ደግሞ ላገዙኝ በሙሉ።
በ2015 ዓ.ም ሶስተኛ ዙር የቀጠለ ሲሆን 40 ተማሪዎች ትምህርታቸውን በአግባቡ ጨርሰው ተመርቀዋል። በአፍሪካ Code Week እና ካማራ Education ኢትዮጵያ አስተባባሪነት በየዓመቱ በሚደረገው ውድድር በ2023 የ coding challenge ውድድር ተማሪ ከነአን አንተንብዬ አንደኛ እንዲሁም ኒታ ወልደ ማርያም ሶስተኛ ደረጃን በማግኘት ከኢትዮጵያ አሸናፊ ሆነዋል። አንደኛ ደረጃ ላገኘችው የ31,500 ብር ሳምሰንግ ስልክ እንዲሁም ሶስተኛ ደረጃ ለወጣችው የ11,800 ብር ሳምሰንግ ስልክ ተሸላሚ ሆነዋል።
አመሰግናለሁ። ስምሽንና የትምህርት ቤት ተማሪ እንደሆንሽ እንዲሁም በውድድሩ ላይ ያለሽን ተሳትፎና ደረጃ ውጤት።
እሺ፣ አመሰግናለሁ። ስሜ ከነአን ተንብዬ ይባላል። የዲላ ዶንቦስኮ High School የ10ኛ ክፍል ተማሪ። እሺ፣ እኔ በመጀመሪያ 2013 ላይ ሰባተኛ ክፍል ተማሪ እያለሁ ይሄ coding ስልጠና ተሰጥቶ ነበረ። ተሳተፍኩኝ። ሁለተኛ ጊዜ ኮርሱን ወሰድኩኝና ተሳትፎ አደረግኩኝ። ውድድሩንም ተወዳደርኩ።
ምናልባት ውድድሩን ላይ እንደምትሳተፊ ካወቅሽ በኋላ ያደረግሻቸው የተለያዩ ዝግጅቶች ነበሩ ወይ? ከመምህራን ጋር ታደርጊያቸው የነበሩ ውይይቶች ካሉ እነዛንም ጨምሮ ብትጠቅሺ።
እሺ፣ መጀመሪያ 2013 ላይ ስንማር normal course ነበር፣ እንደ normal course እንወስደው ነበረ። ነገር ግን 2014 ላይ የ2015ን ውድድር ስናደርግ ግን ብዙ ነገሮችን በጣም refer ስናደርግ ነበር። ምክንያቱም ለትልቅ ውድድር እየተዘጋጀ እንደሆነ ራሳችንን አሳምነን ስለገባን ጥሩ የሆነ እንቅስቃሴ ስናደርግ ነበር እና በዚህ አጋጣሚ መምህር አንዱ አለምን፣ ስልጠናውን ሲሰጠን የነበረውን አስተማሪያችን በጣም ማመስገን እንፈልጋለን። በተለያዩ ጊዜያት እሱ እርዳታ ሲያደርግልን ነበረ። የተለያዩ ነገሮችን እሱን ነበር ምንጠይቅ የነበረው እና በዚህ አጋጣሚ እሱን በጣም ማመስገን እንፈልጋለን።
ዲላ ዶንቦስኮ High School የ10ኛ ክፍል ተማሪ ነኝ እና በተደረገው የ coding ውድድር ሶስተኛ ደረጃ ነው። እኔ መጀመሪያ ላይ ከ2013 ላይ አብረን ነበር ከከነዓን ጋር የተማርነው እና በዛ ጊዜ ይህ እንደዚህ አይነት ውድድር አልነበረም እና በ normal ትምህርት ነበር የምንማረው። እና ይሄንን ዝግጅት በምናደርግበት ሰዓት ትምህርታችንና እሱም ለማስኬድ በጣም እየጣርን ነበረ። አንድ ላይ ነበር ስንሰራም የነበረው። በዛ አጋጣሚ teacher አንዱ አለም በጣም ረድቶናል። በብዙ ነገር ሲረዳን ነበረ። ልክ እንደ አባታችን ሆኖ ነበር ሲረዳን የነበረው።
በአራተኛ ዙር ስልጠና 30 የሚሆኑ የክፍል ደረጃቸው ከሰባተኛ እስከ 10ኛ የሆኑ ተማሪዎች የሚወስዷቸውም ኮርሶች Logo፣ Scratch እና Python ናቸው። ስልጠናው በንድፈ ሀሳብና በተግባር የተደገፈ ሲሆን ዘወትር ቅዳሜ ጠዋት ከ2 ሰዓት እስከ 5 ሰዓት ከ30 ሰዓት ይቆያል። ሙሉ ስልጠናውን ለማጠናቀቅ 4 ወር ይፈጃል። በስልጠናው ማጠናቀቂያ የምረቃ ስነ ስርዓት በማዘጋጀት ለሰልጣኞች ሰርተፊኬትና በስልጠናው ጥሩ ውጤት ላመጡ የማበረታቻ ሽልማት ይሰጣቸዋል። ስልጠናው አድማሱን በማስፋት ከዲላና ትዝታዎቿ የበጎ አድራጎት ማህበር ጋር በመተባበር በዲላ ከተማ ካሉ አራት ትምህርት ቤቶች 11 ሴቶችና 33 ወንዶች በድምሩ 42 ተማሪዎች ከቆፌ፣ ዳማ፣ ይርጋ ጨፌ ዩኒየንና ዲላ ሁለተኛ ደረጃ ትምህርት ቤቶች ከሐምሌ 1 እስከ ነሐሴ 10 2016 ዓ.ም ስልጠና ተሰጥቷቸዋል። ስልጠናው በሳምንት ለ4 ቀናት በቀን ለ3 ሰዓታት ሲሰጥ ቆይቷል። በስልጠናው 30% በንድፈ ሀሳብና 70% በተግባር አራት ኮርሶች ተካተውበት ተሰጥቷል። ስልጠናው መሰጠት ከጀመረ ከ2 ሳምንት በኋላ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የ5 ሚሊዮን Coders Initiative መጀመሩ ተገልጿል። Initiative ን ከመደገፍ አንጻር በመጨረሻው 2 ሳምንታት ስለ ድረገጽ ግንባታ ሰፊ ገለጻ በተግባር ለሰልጣኞቹ የተሰጠ ሲሆን በወቅቱም ከ15 በላይ ተማሪዎች በኦንላይን ስልጠናውን እየወሰዱ መሆኑን ለማወቅ ተችሏል።
እስካሁን በነበረኝ በ2 ዓመት ውስጥ ያለኝ experience especially ከ coding ጋር የተያያዘ በ ICT center ላይ የሚከናወኑ ነገሮች በጣም አስደሳች እና ማራኪ የሆኑ ነገሮች ሲሰሩ በጣም እኛም ብቻ ሳይሆን ከኛ በበለጠ አካባቢ ያሉ ሰዎችም ሁሉ የሚያውቀው ነገር ነው እና በዚህ አጋጣሚ ለዚህ ስራ ራሱን ሰጥቶ የሚሰራውን ትልቁ መምህራችን መምህር አንዱዓለምን እጅግ አድርጌ በትምህርት ቤቱ ስም እና በራሴ ስም ማመስገን ፈልጋለሁ። Coding ወይም Coding for Kids የሚባለው ወይም ይሄኛውን ስልጠና ከጀመረ አምስተኛ ዙር ነው። ይህን አምስተኛ ዙርም ከካማራ Education ኢትዮጵያ ጋር በመተባበር ነው። ትምህርት ቤቱ ጋር ባደረገው ውል በመሰረት መምህር አንዱዓለም ደግሞ በዚህ initiative ወስዶ ሌሎችን ልጆችን በማስተማር ትውልድ እየፈጠረ ያለው ሁኔታዎች አሉ። በዚህ ዙሪያ ላይ ተወዳድሮ በሀገር አቀፍ የተወዳደሩ ተማሪዎች አሉ። ይሄ ደግሞ ለእኛ ትልቅ አስተዋጽኦ ነው። ለምን የምንሰራው ስራ ለሌሎች ነው እንጂ ለራሳችን ብቻ ወይም ለራሳችን የሚጠቅም ብቻ ሳይሆን ከኛ በልጦ ለሌሎችም እንዲጠቅም እያደረግን ስለሆነ፣ ዶንቦስኮም ደግሞ ከወጣቶች ጋር የሚሰራ ስለሆነ የምንሰራው ስራ ፍሬያማ ሲሆን እኛም ደስተኛ ያደርጋል።
ስሜ ማሙሽ ማሩ እባላለሁ። የመጣሁት ከቆፌ ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ ነኝ። በስልጠናው ወቅት በእርግጥ በትምህርት ቤታችን እንደዛ አይነት እድሎች በስፋት አይገኙም። ምክንያቱም የምንማረው theory ብቻ ነው። Theory ም ቢሆን ደግሞ እዚህ ጋር የምናገኛቸው ሙሉ ኮርሶችን ማግኘት አልቻልንም ነበር። ወደዚህ ደግሞ ስንመጣ በትምህርት ቤት በኩል በመምህር አንዱ አለም በዶንቦስኮ ትምህርት ቤት በሚሰጠው በዚህ center ስንመጣ ሁሉንም ነገር በ practically ነው ያገኘነው። Theory ንም practical ኡንም አንድ ጋር አድርገን ጥሩ ነገር አግኝተንበታል። በጣም የማናውቀው ብዙ ነገር ነው። ሁሉም ተማሪ እዚህ ያለው ጥሩ ነገር አግኝተዋል ብዬ አስባለሁ። በበጎ ፍቃድ ስልጠናውን የሚሰጠውን መምህር አንዱዓለምን በጣም ማመስገን ፈልጋለሁ። እጅግ ደስ የሚለውን ሰዓት ነው ያሳለፍነው ማለት ነው በዚህ በክረምት ወቅት።
የመጣሁት ከዲላ ሁለተኛ ደረጃ ትምህርት ቤት ሲሆን ከ11ኛ ክፍል class ነው የመጣሁት። ወደ ዲላ ዶንቦስኮ ስንመጣ ይህን ስልጠና ለመውሰድ በዚህኛው በ2 ወር ባለው ክረምት ላይ አልባሌ ቦታ ከምንውል ምርጥ የ coding ትምህርት ወይም ስልጠና ነው ያገኘነው ብዬ አስባለሁ። ባገኘናቸው ስልጠናዎች ደግሞ አሁን ያለንበት ዘመን ወደ digital area ው እየሄደ ስላለ ያገኘነው ይሄኛው እውቀት በጣም ይጠቅመናል። ይህንንም ደግሞ እውቀት እንድናገኝ ለደገፉን ትምህርት ቤትና በጣም ለምንወደው መምህር አንዱዓለም ጸጋዬ ደግሞ ላመሰግን እወዳለሁ።
ናርዶስ አሸናፊ እባላለሁ። ከይርጋ ጨፌ ዩኒየን አካዳሚ ከ10ኛ ክፍል የመጣሁት እና በዚህ ክረምት ብዙ ነገር ተምሬያለሁ። ማለት ያኔ IT ስንማር የሆነ theoretically እንጂ እንዲህ practically ብዙም አልተማርንም ነበር እና የመማር እድሉም በጣም አልነበረም። እና በዚህ ክረምት coding እና Scratch ማለት በ theory ራሱ አልተማርንም ያኔ፣ እና እዚህ ደግሞ በ theory ም በ practically ም የተማረን ነው እና በጣም ብዙ እውቀት እያገኘ ነው።
በመጨረሻም ነሐሴ 18 2016 ዓ.ም የመንግስት የስራ ኃላፊዎች፣ ተጋባዥ እንግዶች፣ የሰልጣኝ ወላጆችና ሰልጣኞች በተገኙበት የምረቃ ስነ ስርዓት ተከናውኗል። በስነ ስርዓቱም የጌዲዮ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ደግነት ኃይሉ መልእክት አስተላልፈዋል። ስልጠናውን ያለምንም ክፍያ በነጻ ላስተማረው መምህር አንዱዓለም በማህበሩ የተበረከተለትን የአንገት ሐብል ሰጥተዋል። ሰልጣኞች የሰሯቸውን ፕሮጀክቶች ለታዳሚያን አቅርበዋል። ጥሩ ውጤት ላስመዘገቡ ሽልማትና ሰርተፍኬትም እንዲሁ ተሰጥቷቸዋል። በግል ተነሳሽነት የተጀመረው ስልጠና በአምስት ዙር ከ200 በላይ ከ6 እስከ 10 የክፍል ደረጃ ያሉትን ተማሪዎች ተጠቃሚ ያደረገ ሲሆን ለወደፊቱ ተማሪዎች ለ coding ልዩ ፍቅር እንዲያድርባቸውም አድርጓል።
ተመስገኑ እንዲ ይባላል። የዳማ ሁለተኛ ደረጃ ትምህርት ቤት የ natural science ተማሪ ነኝ እና በዚህ አንድ ወር ከ15 ቆይታ ውስጥ ብዙ የተለያዩ ትምህርቶችን ስወስድ ነበረ። Scratch፣ website development፣ logo programming እና እኚህን programming language ኦች ከዚህ በፊት በትምህርት ቤትም በ theory ነበር እንጂ እንደዚህ ጠልቀን ተምረናቸው አናውቅም። እና መምህር አንዱዓለም የትምህርት ቤታችንን ስም ለየትምህርት ቤታችን ስም ሰጥቶ ይህን እድል እንድናገኝ አመቻችቶልን በዚች ወር ውስጥ ከአንድ ወር ከ15 ቀን በላይ እዚህ ቆይቼ ብዙ የተሻለ እውቀትን አግኝቻለሁ እና በዚህ አጋጣሚም እሱን ላመሰግነው እፈልጋለሁ። ምንድነው ያደረገልኝ ነገር? ያን መንገዱን ያሳየኝ። ከዚህ በፊት አባቶቻችን እውቀት ጉልበታቸውን ሸጠው ነበር የሚተዳደሩት። ግን እኛ በዚህ አሁን ባለነው የቴክኖሎጂ ዘመን ላይ ጉልበታችንን ሳይሆን እውቀታችንን ሸጠን የተለያየ income የምናገኝበትን መንገድ ነው የፈጠረልን እና በዚህ አጋጣሚ እሱን ማመስገን እፈልጋለሁ። እንደገና ይህን እድል ላመቻቹልን ለዲላና ትዝታዎቹ ማህበር እንዲሁም ያለምንም ክፍያ ይህን ትምህርት እንድንማር ስላደረጉን ለዶንቦስኮ ትምህርት ቤት።
ከምንም በላይ ደግሞ እኔ አሁን እንደ ዲላም ICT መምህራን ከአንዱዓለም ጋር connect ቢያደርጉ፣ ቢያንስ በየትምህርት ቤት 10 10 ተማሪ፣ ሶስት ሶስት ተማሪ በየአመቱ ቢገኝ ቀላል አይደለም። ከየትምህርት ቤቱ እና የሆነ ዝንባሌ ያለው ይኖራል። አሁን የኔ ልጆች ከመምህር አንዱዓለም ጋር ባይገናኙ ይሄ እውቀት አይወጣም አይወጣም፣ ዝም ብሎ የሚጠቀሙት። እና መምህር አንዱዓለም በ IT ብቻ አይደለም፣ እያንዳንዱ subject መምህር መጨረሻ የሰጠው ሀሳብ ደስ ይላል። በኮምፒውተር በየትኛው ሰዓት ተማሪ ገብቶ መማር ይችላል፣ መምህሩ መቆጣጠር ይችላል። እሱ በሌለበት ደግሞ ተማሪ ገብቶ መፈተን ሁሉ ይችላል እና ከቴክኖሎጂ ጋር የሚያስተሳስር ነው። እንደ ግቢ መምህራን ሙሉ እንደ ሙሉ ማድረግ አይቻልም። ቴክኖሎጂ ችግር አለብን። ግን ቢያንስ 50% ኡ ደግሞ እንደ maths፣ እንደ ፊዚክስ፣ እንደ ኬሚስትሪ ያሉት ደግሞ ቢያንስ ከዚህ ጋር ከ ICT ጋር ቁርኝት ኖረው ቢያስተምሩ የሚል ሀሳብ አለኝ።
የዲላ ዶንቦስኮ ካቶሊክ ሁለተኛ ደረጃ ትምህርት ቤት ኢንፎርሜሽን ቴክኖሎጂ ማዕከል።